የከተራ በዓል በመምህር ሳሙኤል ተስፋዬ። የከተራና የጥምቀት በዓል በኢትዮጵያ ኦርቶዶክስ ቤተክርስቲያን በታላቅ ድምቀት ይከበራል። የጥምቀት በዓልን በአደባባይ በማክበር የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቸኛዋ ቤተክርስቲያን ናት። በአገር ቤትና በውጭ የሚገኙ የእምነቱ ተከታዮች ከተለያዩ ዓለማት የበዓሉ ታዳሚ ለመሆን ወደ ኢትዮጵያ የመጡ ቱሪስቶች ወደ ጥምቀተ በዓል ማክበሪያ ቦታዎች ይሄዳሉ። ከበዓሉ ቀደም ብሎ ለታቦታቱ ማረፊያና ለበዓሉ ማክበሪያ የተለያዩ ዝግጅቶች ይከናወናሉ። ካህናትና ምዕመናን ለበዓሉ የሚስማማ ልብስ በመልበስ ታቦታቱን በማጀብ ከከተራ ጀምሮ በዝማሬና በእልልታ እስከ ቃና ዘገሊላ ድረስ በታላቅ ድምቀት ያከብራሉ። ከተራ ከበበ ካለው የግዕዝ ግስ የወጣ ነው። ፍቺው ውሃ መከተር፣ መገደብ ማለት ነው። የጥምቀት ዋዜማ ታቦተ ሕጉ ከቤተ መቅደስ ወጥቶ ውሃ ባለበት አካባቢ ስለሚያድር የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይም በምንጭ አካባቢ ድንኳን ይተክላል። ድንኳንም ከሌለ ዳስ ሲጥል ይውላል። የምንጮች ውሃ ደካማ በመሆኑ እንዲጠራቀም ይከተራል። ጉድጓድ እየተቆፈረ ውሃው እንዳይሄድ ይገደባል። ከተራ በመባል የሚታወቀው ዋዜማው ሰርግው እንደገለጹት ከተራ የሚለው ቃል ከተረ፣ ከበበ ካለው የግዕዝ ግስ የወጣ ነው። ከተራ ፍቺውም ውሃ መከተር ወይም መገደብ ማለት ነው ብለው ሲፈቱ፣ ደስታ ተክለ ወልድ ደግሞ የጥምቀት ዋዜማ ጥር 10 የጠራ ወራጅ ውሃ የሚከተርበት ታቦትና ሰው ወደ ዠማ ወንዝ የሚወርድበት ጊዜ ነው በማለት ይፈቱታል። ኪዳነ ወልድ ክፍሌም ከተረ የሚለውን ቃል በቁሙ ዘጋ፣ አቆመ፣ አገደ፣ ከለከለ ማለት ነው ብለው ይፈቱታል። በየዓመቱ ጥር 10 ቀን የምዕመናኑ አብዛኛው ሥራ ውሃውን መከተርና መገደብ በመሆኑ ዕለቱ ከተራ የሚል ስያሜ ተሰጥቶታል። ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለሕዝቡ መጠመቂያ እንዲሆን ነው። በየሰበካው ቦታ ተለይቶና ተከልሎ ታቦታቱ በዳስ ወይም በድንኳን የሚያድሩበት፣ የተለያዩ የውሃ አካላት ተጠርገው የሚከተሩበት ወይም ሰው ሰራሽ የግድብ ውሃ የሚበጅበት ስፍራ ባሕረ ጥምቀት፣ የታቦት ማደሪያ እየተባለ ይጠራል። ባህር የውሃ መሰብሰቢያ ወይም ምዕላደ ማይ፣ የውሃ ማከማቻ ወይም ምቋመ ማይ ነው። በሌላ አነጋገር የውሃ አገር ወይም መካነ ማይ፣ ዓለመ ማይ ነው የከተራ በዓል። ከዚህ በተጨማሪ በቅዱስ ላሊበላ ዘመነ መንግስት በኢትዮጵያ ምድር እየተመላለሱ በብሕትውና በስብከት ወንጌል ያገለግሉ የነበሩት ጻድቁ አቡነ ገብረ መስቀል ቅዱስ በአክሱም፣ በመቀለና በመርጡላ ማርያም እየተዘዋወሩ ባሕረ ጥምቀቱን ባርከዋል። በአፄ ይኩኖ አምላክ ዘመነ መንግስት በጻድቁ አቡነ ተክለ ሃይማኖት አሳሳቢነት የተጀመረው ሥርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትእዛዝ አስተላልፈዋል። ታቦታቱም በሕዝብ ጥበቃና ክብካቤ ተደርጎላቸው በየጥምቀተ ባህሩ እንዲያድሩ ወስነዋል። የበዓሉ አከባበር ከጊዜ ወደ ጊዜ እየሰፋና አድማሱ ብሔራዊነትን እየያዘ መጣ። ከአፄ ግብረ መስቀል ጀምሮ የአደባባይ በዓል የሆነው የጥምቀት በዓል በ15ኛው ክፍለ ዘመን በደገኛው ኢትዮጵያዊው ንጉሠ ነገሥት አፄ ዘርዓ ያዕቆብ አማካኝነት ታቦታቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ፣ በዚያ ፈንታ በጥምቀት ዋዜማ ጥር 10 ቀን ከ10 ሰዓት በኋላ ወደ ባሕረ ጥምቀቱ ወርደው እንዲያድሩ፣ ሀገሩን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህን ታሪክ በመከተል አፄ ናዖድ ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመን ታቦተ ሕጉ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ አውርዶ አጅቦ መመለስ እንዳለበት በአዋጅ አስነግረው ነበር። ሕዝቡም ታቦታተ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ ካወጣ በኋላ በባሕረ ጥምቀት ከትሞ ማደር ጀመረ። ታቦታት ከአንድ በላይ ሆነው ወደ ከተራው ስለሚሄዱ እግዚአብሔር አምላክ ለነቢዩ ሙሴ የታቦት መኖር ከእናንተ ጋር የመኖሬ ምልክት ነው እንዳለው ታቦተ ሕጉን ተሸክመው ዮርዳኖስን እንደተሻገሩት ካህናተ ኦሪት ካህናቱ የማይለወጠውን ታቦተ ሕጉን በራሳቸው ተሸክመው የብሉዩን ሥርዓት ከሐዲስ ኪዳን ጋር አንድ አድርገው የሐዲስ ኪዳን መሠረት ኢየሱስ ክርስቶስን እያሰቡ ካህናተ ሐዲስም ወደ ከተራ ወይም ዮርዳኖስ ይሄዳሉ። ሊቃውንቱም እንዲሁ ለበዓሉ የሚስማማውን ቃለ እግዚአብሔር እያደረሱ እንዲያድሩ ሊቀ ጠበብት ሐረገወይን አገዘ ያስረዳሉ። ሊቀ ጠበብት አያይዘውም የከተራ ዕለት ጥር 10 ቀን ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ ወንዝ የሄደበትን ለማዘከር ሊቃውንተ ቤተ ክርስቲያን ሀዳፌ ነፍስ ለጻድቃን የሚለውን ዋዜማ ይቆማሉ። የዋዜማው ቀለም ከቀኑ በ4 ሰዓት በመላው አጥቢያ አብያተ ክርስቲያናት ይጀመራል። ከዚያም የዋዜማው ሥርዓተ ቅዱስ ተብሎ እስከ ሰላም ያለው ቀለም ይደርሳል። በዕለቱም ቅዳሴ ይቀደሳል። ታቦተ ሕጉን የሚያነሱት ሰሞነኛ ካህን ከምግበ ሥጋ ተከልክለው ለዕለቱ የሚገባውን ጸሎት ያደርሳሉ። በከተራው ዕለት ድንኳን ተተክሎ ዳሱ ተጥሎና ውሃው ተከትሮ ሁሉም ነገር ከተስተካከለ በኋላ ታቦተ ሕጉ የሚንቀሳቀስበት ሰዓት ሲደርስ በየቤተ መቅደሱ ታቦታት በወርቅና በብር መጎናጸፊያ እየተሸፈኑ በተለያየ ኅብር በተሸለሙ የክህነት አልባሳት በደመቁ ካህናትና የመጾር መስቀል በያዙ ዲያቆናት ከብረው ከቤተ መቅደስ ወደ አህብርት ማለትም ምጥማቃም ለመሄድ ሲነሱ መላው አብያተ ክርስቲያናት የደወል ድምፅ ያሰማሉ። ምዕመናን ከልጅ እስከ አዋቂ በአጽደ ቤተ ክርስቲያንና ታቦታቱ በሚያልፍባቸው መንገዶች ለጥምቀት ያልሆነ ቀሚስ እንደሚባለው ያማረ ልብሳቸውን ለብሰው በዓሉን ያደምቁታል። ሊቀ ጠበብት የበዓሉን ሂደት ሲገልጹ ታቦቱ ከመንበረ ክብሩ ዮም ፍስሐ ኮነ ተብሎ ከተጸነጸለ በኋላ ታቦቱ ወጥቶ ወረደ ወልድ እምሰማያት ውስጠ ምጥማቃት የሚለው ሰላም በሊቃውንቱ ይዘመራል፣ ይጸነጸላል፣ ይመላለሳል። የወርቅ ካባና ላንቃ የለበሱ ቀሳውስት፣ መነኩሳት ጥላ የያዙት ከታቦቱ ጎን መስቀልና ጽና የያዙት ከታቦቱ ፊት ይሄዳሉ። እንደ ቀሳውስቱ ተመሳሳይ ልብሰ ተክህኖ የለበሱት ዲያቆናት ጥላ፣ መስቀልና ቃጭል ይዘው እያቃጨሉ ከቀሳውስቱ ፊት በመሆን ያጅቧቸዋል። ከነዚህም ሌላ ካባ፣ ላንቃ፣ ጥንግ ድርብ የለበሱ መዘምራን የብር የነሐስ መቋሚያና ጽናጽል ይዘው ወረደ ወልድ የሚለውን አመላለስ እያሸበሸቡ ዲያቆናቱን ቀድመው ይሄዳሉ። የደብር አለቆችና አበው ካህናት ታቦቱን ተከትለው ይጓዛሉ። የሰንበት ትምህርት ቤት ተማሪዎችም በተለያዩ ቀለማት ባሸበረቁ አልባሳት ተውበው ትርኢት እያሳዩ ወረደ ወልድ፣ እግዚኡ መርሃ፣ ሆረ ኢየሱስና ሌሎችንም የአማርኛ መዛሙርትን እየዘመሩ እናቶች ነይ ነይ እምዬ ማርያም እያሉ ሌሎችም ምስጋናዎችም እያቀረቡ ጉዞ በዝግታ ወደ ጥምቀተ ባህር ይሆናል። የከተራ በዓል ማክበሪያ ቦታ እንደደረሱ ታቦታቱ በድንኳኑ አጠገብ ቆመው ወረደ ወልድ የሚለው ሰላም ተመርቶ በአግባቡ ከተለዘበ በኋላ ጸሎት ተደርጎ የዕለቱ ትምህርተ ወንጌልና ዝማሬ ከቀረበ በኋላ ውዳሴ ማርያም፣ መልክዓ ኢየሱስ ተደግሞ ታቦተ ሕጉ ወደ ተዘጋጀላቸው ድንኳን ይገባሉ። በሁለተኛ የአገልግሎት ክፍል ካህናቱ ስብሐተ እግዚአብሔር ሲያደርሱ ያድራሉ። በመንፈቀ ሌሊትም ሥርዓተ ቅዳሴው ተጀምሮ ከሌሊቱ በ9 ሰዓት ስርሆተ ሕዝብ ይሆናል። በነጋታው የሥርዓተ ጥምቀቱ መርሃ ግብር ይቀጥላል። የከተራ በዓል ምሳሌያት። በበዓለ ጥምቀት ዋዜማ የታቦታቱ ወደ ወንዝ መውረድና የባሕረ ጥምቀቱ መዘጋጀት ሃይማኖታዊ ታሪክና ምሳሌ አለው። የቃል ኪዳን ታቦት አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ ባልዓዛር ጊዜ ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁም ይቆም ወይም ይከተር ነበር። እስራኤል ዘሥጋ ወደ ምድር ርስት ለመግባት የዮርዳኖስን ወንዝ ሲሻገሩ ድንኳን ጥለው የቃል ኪዳኑን ታቦት በድንኳን ውስጥ አድርገው ሌዋውያኑ በዙሪያው ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው በማለዳ ተሻግረዋል። ካህናቱ የቃል ኪዳኑን ታቦት አክብረው የወንዙን ዳርቻ በረገጡ ጊዜ እንደ ክረምት ማዕበል ይወርድ የነበረው ውሃ ግራና ቀኝ ተከፍሎ እንደ ግድግዳ ወደ ላይ ቆሟል። ሕዝቡ ተሻግሮ እስከሚያበቃ ታቦተ ጽዮንን ያከበሩት ካህናት ከወንዙ መሃል ይቆሙ ነበር። በዚህ መሰረት ወተጠምቃ እግሪሆሙ ለካህናት፣ ይህም የካህናት እግሮቻቸው የዮርዳኖስን ውሃ በመርገጣቸው እንደ ጥምቀት ሆናቸው። በሐዲስ ኪዳነ ጌታችን ለመሰረተው ሥርዓተ ጥምቀት ምሳሌ ነበር። ቤተ ክርስቲያናችን የጥምቀትን ዋዜማ ከተራ ብላ የጠራችው ከዚህ በመነሳት ነው። ጌታችን በተጠመቀ ጊዜ የዮርዳኖስ ወንዝ የላይኛው ሸሽቶ ወደ ላይ ተመልሶ ሽቅብ ፈሷል። የታቹም ወደ ታች ሸሽቷል። የላይኛው ፈሳሽ ተቋርጦ እንደ ክምር ተቆልሎ ቀርቷል። ቅዱስ ዳዊት የተመለከተውም ይህንኑ ነው። ከአዳም ጀምሮ እስከ ክርስቶስ ድረስ በዘር ይወርድ የነበረው ፍዳ መርገም በክርስቶስ ቤዛነት ተቋርጦ የታቹም ፈጽሞ መድረቁ ኃጢአተ አዳም የመጥፋቱ ምሳሌ ነው። እስራኤል ፈለገ ዮርዳኖስን ተሻግረው ወደ ኢያሪኮ መሄዳቸው ምዕመናን በጥምቀተ ከኃጢአት ቁራኛነት ተላቀው እግራቸውን ወደ ልምላሜ ገነት ወደ ዕረፍት መንግሥተ ሰማያት አቅንተው ለመሄዳቸው ምሳሌ ነው። ኢያሱ የጌታ፣ እስራኤል የምዕመናን፣ ዮርዳኖስ የጥምቀት፣ ምድረ ርስት የገነት መንግሥተ ሰማያት ምሳሌ ነው። ታቦቱን አክብሮ የሚሄደው ካህን የቅዱስ ዮሐንስ፣ ታቦቱ የጌታችን፣ ባሕረ ጥምቀቱ የዮርዳኖስ ወንዝ፣ ታቦታቱን አጅበው የሚሄዱትና በዓሉን የሚያከብሩት ምዕመናን ወደ ቅዱስ ዮሐንስ እየመጡ የንስሐ ጥምቀት ሲጠመቁ የነበሩት ሰዎች ምሳሌዎች ናቸው። ታቦታቱ በጥምቀት ዋዜማ ከመንበራቸው ወደ ጥምቀተ ባህር መውረዳቸውና በዚያ ማደራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ከማታው ጀምሮ መውረዱንና ተሰልፎ ተራውን ሲጠብቅ ማደሩን ያጠይቃል። ጥምቀት የሞቱና የትንሣኤው ምሳሌ ነው። ከኃጥአን ጋር ተቆጥሮ እንዲጠመቅና እንዲሰቀል የተጻፈውን ቃል ንስሐና ጥምቀት የማያስፈልገው ሲሆን ነገር ግን ፍጹም ኃጥእ መስሎ በዮሐንስ እጅ ጥምቀትን ለመፈጸም በማየ ዮርዳኖስ እግር ተጠመቀ። ጌታችን የተጠመቀበት ወርሃ ጥር በእስራኤላውያን ዘንድ የዝናብ የበረዶ ወራት ነው። ከወንዝ ዳር ያለ መጠለያ መዋልና ማደር አይቻልም። በመሆኑም ከዮሐንስ ለመጠመቅ የሚሄዱ ሰዎች ሁሉ በዮርዳኖስ ዙሪያ ድንኳናቸውን ተክለው ያርፉ ነበር። በዚህ አንጻር ዛሬም በባሕረ ጥምቀት ዙሪያ ድንኳኖች፣ ዳሶች ይጣላሉ። የከተራ በዓል በአገራችን በተለያዩ አካባቢዎች በተለይ በአክሱም የንግሥት ሳባ መዋኛን፣ ማይሹም በጎንደር የአጼ ፋሲል መዋኛን፣ በላስታ የላሊበላ መዋኛን፣ በሸዋ የአጼ ዘርዓ ያዕቆብ ፍርድ መስጫ አደባባይን፣ 44 ታቦታት የሚያድሩበትን የሸንኮራ ሜዳን ራቡቴ ወንዝ፣ በአዲስ አበባ ደግሞ ጃንሆይ ሜዳን፣ ጃን ሜዳን ወዘተ ላብህርተ ምጥማቃት እንደ ምሳሌ መጥቀስ ይቻላል። እኒህ ቦታዎች ዛሬም ድረስ ተከብረው ይገኛሉ። እኛ በዚህ ወቅት ታቦት ይዘን ከወንዝ ወርደን ድንኳን ተክለን በማክበራችን ይፈጸማል። የዚህ ጽሑፍ ምንጭ ዜና ኦርቶዶክስ ነው። መልካም በዓል።